በቱርክ የተካሄደው የኢትዮጵያና የሶማሊያ ድርድር ዱላ ቀረሽ እንደነበር መረጃዎች ወጥተዋል። ዱላ የማንሳት ስሜት ውስጥ የነበሩት አብይና ሐሰን ሼህ መሐመድ ብቻ ሳይሆኑ የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋንም ነበሩ። ሳትስማሙ ከዚህ ክፍል አትወጡም፣ አብይ ሶማሌላንድን ሀገር ነው ማለት አትችልም እያሉ ሲቆጡና አብይም እልህ አስጨራሽ ክርክር ማድረጋቸውን ከፍተኛ የቱርክ ባለስልጣን ተናግረዋል። በአንድ ክፍል ውስጥ የተከናወነውን ይህንን ትንቅንቅ በዛሬ ትንታኔያችን እናቀርባለን። ሙሉ መረጃውን የቱርኩ ባለስልጣን Middle East Eye ለተባለ መገናኛ ብዙሃን ነው የዘረገፉት። እንደሚከተለው እናስደምጣችኋለን። አብራችሁን ቆዩ። አብይና ሐሰን ሼህ መሐመድ አንካራ ላይ ሲገናኙ ከቱርክ በኩል የኤርዶጋን ሐሳብ ተቀባይነት እንዲኖረው ከፍተኛ ጫና ተደርጎባቸዋል። አንድ የስፖርት ውድድር አዘጋጅ ሀገሮች፣ ለምሳሌ የዓለም ዋንጫን የሚያዘጋጁ ሀገሮች፣ ሌሎች ሀገራት እንደሚያደርጉት የምድብ ጨዋታም የጥሎ ማለፍም ሳይወዳደሩ ይሳተፋሉ። ቱርክ የሶማሊያንና የኢትዮጵያን ጨዋታ አስተናግዳለች። ጨዋታውን ግን አሸነፍን ያሉት እንዳሉ ሁሉ ገለልተኛ ወገኖች ጨዋታው ያለቀው በአቻ ውጤት ነው ይላሉ። ይህንን ጨዋታ በመሃል ዳኝነት ስትመራው ከአንድ ዓመት በላይ አስቆጥራለች። ሁለት ጊዜ በአንካራ አደራድራለች። ሶስተኛው ላይ ሁለቱም ሀገራት ቋሚ ተሰላፊዎቻቸውን አሰልፈዋል፣ ሐሰን ሼህ መሐመድንና አብይ አህመድን። ከዚህኛው ድርድር በፊት በነበሩት ሁለት ድርድሮች ግን አንድ የተስማሙበት ጉዳይ ነበረ። ቃልም ተግባብተዋል። ይህ ቃል የተግባቡት ጉዳይ አላስፈላጊ የቃላት ጦርነትና ውዝግብን ለማቆም ነበር። ያንን ሶማሊያ ሳታከብረው ቀርታ የኢትዮጵያን ዲፕሎማት አባራ የራሷንም ከአዲስ አበባ ጠርታ ወስዳለች። በአፍሪካ ሕብረት ሰላም አስከባሪ ስር ያለውን የኢትዮጵያ ሰራዊት ይውጣልኝም ብላለች። ኢትዮጵያ አንድም ያጸፋ እርምጃ አልወሰደችም፣ አላወገዘችምም። ኢትዮጵያ ከሶማሌላንድ ጋር የገባችውን ውል እንድትሰርዝ ጠይቃለች። ኢትዮጵያ ግን ይህንን አልተቀበለችም። ውላቸውም ላይ አልተካተተም። ሶማሊያ ኢትዮጵያ ለሶማሌላንድ የሀገርነት እውቅና ትሰጣለች የሚል ስጋት ነበራት። ነገር ግን ሶማሌላንድና ኢትዮጵያ ስለ እውቅና ጉዳይ አልተፈራረሙ። የቀድሞ የሶማሌላንድ ፕሬዝደንት ግን የእውቅናን ጉዳይ አንስተው ለሚዲያ በሰጡት መግለጫ ነገሩ ተካሯል። እውቅና ብሰጥ እንኳን ይገባኛል፣ ወደ ባህር የምደርስበት መንገድ ስለሌለኝና ዓለም አቀፍ ሕግም ስለሚፈቅድልኝ የሚል የቃል መከራከሪያ ከኢትዮጵያ በኩል ቀርቧል። ሳትስማሙ ከዚህ ክፍል አትወጡም። Middle East Eye የተሰኘው መገናኛ ብዙሃን የመካከለኛውን ምስራቅ ጠቅላላ ሁነት የሚዘግብና የሚተነትን መገናኛ ብዙሃን ነው። የኢትዮጵያና የሶማሊያ ክርክር ሲካሄድ ከክፍሉ ውስጥ የነበሩ የቱርክ ከፍተኛ ባለስልጣን መረጃ ሰጥተውታል። በከፍተኛ ባለስልጣኑ መረጃ መሰረት የቱርኩ ፕሬዝደንት ኤርዶጋን በድርድሩ ወቅት የተናገሩት ቃል ሁለቱንም መሪዎች ያስጨነቀና ለመቀበልም ያስቸገራቸው ነበረ። ካልተስማማችሁ በስተቀር ይህንን ክፍል ለቃችሁ አትወጡም የሚል ትዕዛዝ ነበር ያስተላለፉት። ኤርዶጋን ሁለቱንም መሪዎች ለበርካታ ዓመታት ያውቋቸዋል። በፈረንጆቹ ከ2011 ጀምሮ በሶማሊያ ግዙፍ ኢንቨስትመንቶች አሏቸው። ቱርክ የ military base አቋቁማለች። በሺዎች የሚቆጠሩ የሶማሊያ ወታደሮችን አሰልጥናለች። የሞቃዲሾን ወደብና አየር መንገድን ገንብታለች። እጅግ ብዙ ወታደራዊና ሰብአዊ ድጋፎችን አድርጋለች። ቱርክ ለኢትዮጵያ ከሰጠቻቸው ወይም ከዋለቻቸው ውለታዎች መካከል አንዱ ከህወሀት ጋር በነበረው ጦርነት ድሮኖችን ለኢትዮጵያ በመሸጥ ለአብይ መንግስት ድጋፍ ማድረጓ ተጠቃሽ ነው። ለሚድል ኢስት አይ የድርድሩን ዝርዝር መረጃ የሰጡት የቱርኩ ባለስልጣን ክርክሩ ለ7 ሰዓታት መዝለቁን ተናግረዋል። በየመሃሉ የቱርኩ ፕሬዝደንት ኤርዶጋንና የውጭ ጉዳይ ሚኒስትራቸው ሀካን ፊዳን እየገቡ ይቆጡና ይገስጹ ነበረ። ዋናው መከራከሪያ የነበረው ደግሞ ኢትዮጵያ ለሶማሌላንድ እውቅና የሚባል ነገር እንዳትሰጥ የሚለውና የሶማሊያን ሉዓላዊነት እንዲሁም የግዛት አንድነት አክብሪ መባሏ ነው። በዚያውም ከሶማሌላንድ ጋር የገባችውን ውል እንድትሰርዝ መጠየቋ ነው። ጠቅላይ ሚኒስትር አብይ የግዛት አንድነት የሚባል ነገር በስምምነት ሰነዱ ላይ መቀመጥ የለበትም ብለው ለረጅም ሰዓታት መሞገታቸውን እኒህ የድርድሩ ተሳታፊ አብራርተዋል። የሶማሊያው ሐሰን ሼህ መሐመድም በፈረንጆቹ አቆጣጠር 1933 ላይ የጸደቀውን የሞንቴቪዲዮ ስምምነት አንስተው ተከራክረዋል። የሞንቴቪዲዮ ስምምነት አንድ ሀገር የተሰመረ ድንበር እስካለው ድረስ ሙሉ እውቅና ይገባዋል ይላል። የሞንቴቪዲዮ ስምምነት ሶማሊያን የሚያውቃት ሶማሌላንድን ጠቅልሎ በሚይዘው ዳር ድንበሯ ነው። ምክንያቱም ለሶማሌላንድ አንድም እውቅና የሰጠ ዓለም አቀፍ ተቋምም ሆነ ሀገር የለም። ስለዚህ አብይ አህመድ ያላቸው አማራጭ ሶማሌላንድን ጠቅልሎ የሚይዘውን የሶማሊያ ዳር ድንበር አከብራለሁ ማለት አሊያም ሶማሊያ የሚባልን ሀገር ፈጽሞ ሀገር ነው ብዬ አልቀበልም የሚሉ ሁለት አማራጮች ናቸው። የቱርኩ ባለስልጣን ለሚድል ኢስት አይ ሲናገሩ እንግዲህ አብይ ሶማሊያን አውቃታለሁ እውቅናም እሰጣለሁ ካሉ ዳር ድንበሯን ማክበርና እውቅና መስጠት ግዴታቸው ነበር ብለዋል። ይህንን ሀሳብ ኢትዮጵያ እንድትቀበል ኤርዶጋን ጫና ማድረጋቸውንና መቆጣታቸውን ተናግረዋል። የግድ ኢትዮጵያ ሶማሊያን ከነሙሉ ግዛቶቿ ሀገር ናት ብሎ መቀበል ወይም ፈጽሞ ሀገር አይደለችም ማለት አለባት ተብላለች። ይህ ደግሞ ሶማሌላንድ የሚባል ሀገርን አላውቅም የሚል ትርጉም አለው። ይህንን ሶማሊያ አሳክታለች። ነገር ግን ሶማሊያን ከነሙሉ ግዛቶቿ እውቅና ስጪ እንጂ ሶማሌላንድ የሚባል ሀገር የለም ብለሽ ፈርሚ አልተባለችም። የሁለቱም ትርጉም ግን አንድ ነው። በምላሹ ኢትዮጵያም የባህር በርን በ4 ወራት ጊዜ ውስጥ እንደምታገኝ አረጋግጣለች። ሁለት አሸናፊ። ኤቡዘር ደሚርሲ የጂኦፖለቲካ ተንታኝ ነው። ሶማሊያ የፈለገችውን አሳክታለች ሲል ትንታኔ ሰጥቷል። ሶማሊያ በዚህ ዓመት የውሃ ድንበሯን ለመጠበቅና የባህር ኃይሏን በሚገባ ለማደራጀት ከቱርክ በርካታ ድጋፎችን አግኝታለች ብሏል። ሶማሊያ ኢትዮጵያና ሶማሊላንድ የተፈራረሙትን ስምምነትም ከጥቅም ውጭ አድርጋለች ብሏል። የኢኮኖሚስቱ የአፍሪካ ተወካይ ቶም ጋርድነር በበኩሉ ከአሜሪካ ከፍተኛ ጫና እየደረሰባቸው ነው ብለዋል። አብይ ከሶማሊያ ጋር ያለውን ውጥረት ማርገብ እንዳለባቸው የአሜሪካ መንግስት ጫና እያደረገ እንደነበርም ተገልጿል። ምክንያቱም የሶማሊያና የኢትዮጵያ መቃቃር የኢትዮጵያ መከላከያ ሰራዊት ለቆ እንዲወጣ ያደርጋል። ይህ ከተከሰተ ደግሞ ለአሜሪካ ከፍተኛ ስጋት የሆነው የአልሸባብ መስፋፋት ያይላል። ይህንን ለማስቆም የግድ ኢትዮጵያና ሶማሊያ ስምም መሆን አለባቸው። በአዲሱ ስምምነት መሰረት የኢትዮጵያ መከላከያ ሰራዊት በሶማሊያ እንደሚቆይ ተግባብተዋል። ቶም ጋርድነር ነገርየው የበለጠ የተወሳሰበው በሶማሌላንድ በተፈጠረው የፖለቲካ ለውጥ ምክንያት መሆኑን ይጠቅሳል። ምክንያቱም አዲሱ የሶማሌላንድ ፕሬዝደንት የቀድሞውን ሙሴ ቤሄን ያህል የአብይ ወዳጅ አይደሉም። ቀጣዩ የሶማሌላንድ ተስፋ የሚሆነው አዲሱ የትራምፕ አስተዳደር ነው። ከአሜሪካ የሀገርነት እውቅና እንደምታገኝ የተረጋገጠ ጉዳይም ይመስላል። የአብይ በሶማሊያ ደካማ ጎን መጠቀም። በርካታ ተንታኞች አብይ አህመድና ኢትዮጵያ የፈለጉትን አግኝተዋልም ብለዋል። የኢትዮጵያን የተዘጋች ሀገር መሆን የመለወጥ ዓላማ እንደነበራቸው በመግለጽ ይህንን አሳክተው መመለሳቸውን አትተዋል። ይህንን ለማሳካት ሆነ ብለው መስራታቸውን፣ ሶማሊያም ይህንን ጉዳይ እንድትቀበል ደካማ ጎኗ በሆነችው ሶማሌላንድ በኩል ጉዳዩን መጀመራቸው ለስኬታቸው ምክንያት መሆኑንም ገልጸዋል። ጉዳዩን በዚህ መንገድ ባይመሩት ኖሮ ዓለም አቀፍ ትኩረት ሳያገኝ ይቀር ነበር። አሁን በሶማሊያ በኩል የባህር በር የማግኘት ውጥናቸውን አሳክተዋልም ብለዋል። ከሶማሌላንድ ጋር የተደረገው ስምምነት ላይሳካ እንደሚችል ጠቋሚ መሰረታዊ ነገሮች ቀድሞውንም የሚታወቁ ቢሆንም የፖለቲካ ጨዋታ በማድረግ ዓለም እንዲወዛገብና ለውሳኔ እንዲቸግረው ከዚያም ለውይይት መቀመጥ ግድ እንዲሆን አድርገዋል። ኢትዮጵያን አሜሪካ ለስትራቴጂካዊ ጉዳዮች የምትፈልጋትን ሶማሌላንድን አስቀድማ ሌላኛው ሀብታም ሀገር የሆነችውን ቱርክን በሚያስቀይም መንገድ የሶማሊያን ጥቅም መንካቷ የእናደራድራችሁ ጥያቄ እንዲቀርብላት አድርጓል። ሌላኛው በዚህ ጉዳይ ላይ ትንታኔ የሰጠው የክራይሲስ ግሩፕ analyst የሆነው ኦማር መሐሙድ ሁለቱም ሀገራት ያሸነፉት ድርድር ነው ብለዋል። ይህ የባህር በርን ያህል ግዙፍ ጥቅም የሚያስገኝ ነው። ትልቅ ትርጉም ያለውና ኢትዮጵያ በባህር በኩል ኃይል እንድታገኝ የሚያደርጋትን ገበያ የሚስብላት ነው የሚለው ትንታኔው ነው። ሰላም ለዓለማችን ይሁን።